ንብረት ነበረውና እያዘነ ሄደ። ማክሰኞ ሐምሌ 2። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋም ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ወደ መንግሥተ ሰማያት የሚያስገባ መንገድ ነው ብሎ ጻድቅን የተከተለ መልካም ወጣት ነው። ኦሪትን ጠንቅቆ የሚያውቅና በተግባርም ዝንፍ ያላለ መሆኑን ኢየሱስም አምኖታል። ሰው በምድር ለጽድቅ የሚሆን አድርጌያለሁና በቃኝ ቢል፣ አዎ በቅቶሃል፣ ጸድቀሃል፣ ድነሃል አይባልም። ሁል ጊዜ አንድ ነገር ይቀርሃል በማለት እንደገና ለጽድቅ እንዲተጋ ማድረግ ያስፈልጋል ማለት ነው። ያቺ ቀረችህ የተባለችዋ አንዲት ነገር ምንም እንኳን ከፈጸምካቸው ሕግጋቶች የምትቆጠር ታላቅ ነገር ሆና እንኳን ባይሆንም እስከ መጨረሻው የሚታገል ጻድቅ እንዳልነበር እንማራለን። ኢየሱስ ሀብታምን በግመል መንግሥተ ሰማያትንም በመርፌ ቀዳዳ መስሏቸዋል። በመጀመሪያው ክፍለ ዘመን ኢየሩሳሌም የመርፌ ቀዳዳ የሚባል በር ነበር። በዚህ በር ግመል ማስገባት አስቸጋሪ ነበር። የማይቻል ግን አልነበረም። ግመል ማሳለፍ የሚፈልግ ሰው ጭነቱን አራግፎ ግመሏን አንበርክኮ ነበር። ግመል እንኳንስ ጭነት ይዛ ሻኛዋም እየታከከ ካልሆነ አያልፍም ነበር። የዚህ ትምህርቱ ወደ መንግሥተ ሰማያት የሚገባ ጭነቱን ያራገፈ ሰው ነው ማለት ነው። በገንዘብና በሀብት ሌሎች በእጦት በረሃብ በችግር ሲኖሩ ብዙ ትርፍ ሀብት የሚያስገበግብ የሚያግበሰብስ ወደ መንግሥተ ሰማያት ፈጽሞ አይገባም። የዓለም የስም የገንዘብና ለማንኛውም አይነት መታበይ የሚጋብዝ ማንነት የጫነ ሰው ወደ መንግሥተ ሰማያት ለመግባት መጀመሪያ እነዚያን ማራገፍ፣ ቀጥሎም በእንብርክክ መሄድ ይኖርበታል። ጨርሻለሁ፣ ፈጽሜያለሁ የምለው ጽድቅ የለኝም። ኢየሱስ እኔን አንድ ነገር ቀርተሃለች አይለኝም። እኔን የሚቀሩኝ ነገሮች ብዙ ናቸው። ለመንግስቱ ዝግጁ ነኝ ለማለት ብዙ መሄድ ይኖርብኛል። መጣል ያለብኝና ከንቱ የተሸከምኳቸው ኮተቶች እንዳራግፋቸው ይኖርብኛል። አባቴ፣ የመንፈስ ድህነትን እንድማራት እፈልጋለሁ። አንተን በመደገፍ፣ አንተን ሀብቴ ነህ በማለት መመላለስ እፈልጋለሁ። ቸርነትህ የማይጎድል እንደሆንክ አውቃለሁ። የሰጠኸኝ ያልቆጠርኩት ብዙ ነው። እንደገና መሰብሰብና በአንተ ላይ ያለኝ እምነት ትንሽ መሆኑን የሚያሳዩኝ ደካማ ማንነቶቼን እንዳሸንፍ አግዘኝ። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ቸርነትህ ሁሉ ለዘለዓለም አመሰግንሃለሁ። በእጆቼ ስላኖርካቸው በጎነቶችህ ሁሉ አመሰግንህ ዘንድ እንጂ ያፈራኋቸው አንተን ለማጣት ምክንያት እንዳይሆኑብኝ ስጦታዎችህ ፈጽሞ ከአንተ እንዳላስበልጥ አንተ ከምንም በላይ ታላቅ ነህና ከአምልኮ እንዳልጎድል ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።